ሰላም ጤና ይስጥልኝ። ዛሬ እንግዲህ አብዛኞቻችሁ በምትወዱት ፕሮግራም ተመልሻለሁ። እናንተን ያዝናኗችኋል ብዬ ያሰብኳቸውን live ላይ የተከናወኑ አስቂኝና አስገራሚ ትዕይንቶችን የምናይ ይሆናል። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው መመልከትና ለቻናሌ አዲስ የሆናችሁ ደግሞ subscribe ማድረግን እንዳትረሱ ያልኩ ዛሬ ወዳዘጋጀሁላችሁ ቪዲዮ አልፋለሁ።
Levanto assim. Eu levanto assim.
ልጁ እያየ ያለው ነገር በጣም ተመችቶታል። እናም ጋዜጠኛዋ እያየችው እንኳን ማየት ማቆሙን አልቻለም። ይህ ካሜራማን ቀረጻ ላይ በነበረበት ሰዓት ሸባው ትኩረቱ አሳ ማጥመጃው ላይ ስለነበር በዚህ መልኩ ውሃ ውስጥ ሊከተው ችሏል።
Look at that. I knocked into you. I'm sorry.
እነዚህ ሁለት ጋዜጠኞች live ላይ የጋብቻ ጥያቄ ቢያቀርብላትም በሚያሳዝን ሁኔታ ልትቀበለው አልቻለችም። ተመልከቱም። ውርደት ማለት ይህ ነው። ቺ ጋዜጠኛ live ላይ ንግግር እያደረገች እያለም ድንገት ንፍጧን ታዝረከርከው ችላለች። ተመልከቱም።
Kasich spokesperson who essentially called this a nightmare for Marco Rubio. So the question now is what this does to that established
Kasich spokesperson who essentially called this
ይህ ጋዜጠኛም live ላይ ንግግር እያደረገ ስልኩ ይጠራል። ከዛም ምን እንደሚፈጠር ተመልከቱም።
Cho nên là thiệt hại nó cũng không rất là khó tránh khỏi. Và như vậy thì
ይህ ኮሜዲያን live ላይ የቀለዳቸው እያለም የተፈጠረውን ነገር ማመን ይከብዳል። ተመልከቱም።
You couldn't see because he was behind you over here.
Was that part of it?
Part of the trick?
Are you okay?
Oh, wow, look at that.
No, come on.
You all right? Is that happening?
I have a sore throat. Sorry.
ከዚች ጋዜጠኛ ላይ ወንዶች የምታዩት ነገር ይመቻችኋል ብዬ አስባለሁ። ጓደኞች በቃ እስካሁን ተሸውደናል ማለት ነው። ከካሜራ ጀርባ በዚህ መልኩም ጋዜጠኞች live ላይ እንደሚቀርቡ ስንቶቻችሁ ታውቃላችሁ? ተመልከቱም። ጋዜጠኛ ሄለን በ2012 የኦሎምፒክ ዝግጅት ላይ ያቀረበች እያለ ድንገት ነፋሱ ከየት መጣ ሳይባል ቀሚሷ በዚህ መልኩ ሊገለብ ችሏል። የ TV show ፕሮግራም ላይ እች ቆንጆ የልጅ game ኡን በመሸነፍ የቀዘቀዘ ውሃ በጡቶቿ ውስጥ ይደፋባታል። ተመልከቱም። እች ጋዜጠኛም live ላይ ዜና እያቀረበች እያለም ሙሉ ልብሷን ልታወላልቅ ችላለች። ተመልከቱም።
Et juste après ce journal, la météo et la page politique roulées dans la farine. Bref, c'est un achat indispensable. Surtout si vous avez rendez-vous avec votre banquier. Promotion de son direct de la chanteuse qui
ልጅቱ live ላይ ንግግር እያደረገች እያለም እች ውሻ ከልጅቱ ጭን ውስጥ ገብታ ያደረገችውን ተመልከቱ።
Не видите на экране, такая же жизнь 100%.
ትራምፕ live ላይ ንግግር እያደረገ እያለም ከየት መጣ ሳይባል ከፍተኛ ንፋስ ይመጣና ከዛም ምን እንደተፈጠረ ተመልከቱ።
On Tuesday.
Oh my.
እቺ ከፍተኛ የጣሊያን ባለስልጣን ለመፈረም በምትጎነበስበት ሰዓት በዚህ መልኩም ልትዋረድ ችላለች። አንዲት ጋዜጠኛም ስለ አየር ትንበያ live ላይ በዚህ መልኩም ሕፃን አዝላ ልታቀርብ ችላለች።
It is International Baby Wearing Week, so I thought I'd bring out my handy assistant today. Ridge of high pressure remains anchored in the east. Warmer than average temperatures combating with that colder air.
Live ላይ እቺ ጋዜጠኛም መሳል የፈለገችው ሚሳይል ቢሆንም ልጅቱ ሌላኛው ሚሳይል ስለዋለች።
I don't know. Oh, what do you do? What do you do? Oh, no. There's no erasing is the thing. Oh, that's amazing. Let's see. That's so good. Oh, it just got so much worse.
Make a different camera.
Oh.
አረ ሴቶች ወዴት እየሄድን ነው? TV show ላይ ሙሉ ልብሷን አወለቀችው እኮ ተመልከቱም።
Tira, tira.
Não, Silvio, não, tira aqui em cima. Tô sem saia aqui, pronto.
Não, não vou te deixar pelada. Ô,
Silvio, não! Não, eu levanto assim. Eu levanto assim. Não, não.
ይህ ጋዜጠኛም ቃለ መጠይቅ ሊያደርግ መጥቶ ልጅቱ እንደማትፈልግ ብትነግረውም አልሰማ ሲላት ውሃ ልደፋበት ችላለች።
Please don't water the reporter.
I'm sorry to bother you. I'm Michael Putney with Channel 10. Is just
WPLG's senior political
Përcjell pa koment nga kryetari i Demokratëve Lulzim Basha.
ወራሪው የትግራይ ኃይል የትንሣኤ በዓል እንደ መልካም አጋጣሚ በመቁጠር ዛሬ ሌሊት በአበርገሌ በማይጸብሪና በወልቃይት በኩል ጦርነት ለመክፈት ዝግጅት እንደጨረሰ ተጨባጭ መረጃ ደርሶናል። በሊሙ ወረዳ የሚገኙ አማሮች በአሸባሪው ኦነግ ሸኔ በትህነግና በቤኒን አባላት ለከፋ እገታ፣ እንግልት፣ ዝርፊያና ስጋት መዳረጋቸውን ገለጹ። በኢትዮጵያ የተለያዩ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ ነበር የተባሉ 34 የአልሸባብ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ከሸኔ መሪ ጃል ማሮ ቀጥሎ የሚገኝ የሽብር ቡድን ከፍተኛ ኃላፊ ዛሬ እጅ መስጠቱን ሀቅና ሳቅ ዘግቧል። እንዲሁም ከሰሞኑ የተወሰደ ባለው ሸኔን ከኦሮሚያ ክልል የማጥፋት እርምጃ ተጠናክሮ እንደቀጠለ ተገልጿል። እነዚህንና ሌሎች ሰበር መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ሰበር ዜና። ወራሪው የትግራይ የትንሣኤ በዓል እንደ መልካም አጋጣሚ በመቁጠር ዛሬ ሌሊት በአበርገሌ በማይጸብሪና በወልቃይት በኩል ጦርነት ለመክፈት ዝግጅት እንደጨረሰ ተጨባጭ መረጃ ደርሶናል። ከባድ ጥንቃቄ እንዲደረግ የመረጃ ምንጫችን ጥቆማ ሰጥቶናል። በሊሙ ወረዳ የሚኖሩም አማሮች በአሸባሪው ኦነግ ሸኔ በትህነግና በቤኒን አባላት ከፍተኛ እገታ፣ እንግልት፣ ዝርፊያና ስጋት መዳረጋቸውን ገለጹ። የመስተዳድር አካላትን በተመሳሳይ መልኩ የሚታዩ ናቸው ብለዋል። በኦሮሚያ ክልል በምስራቅ ወለጋ ዞን በሊሙ ወረዳ እስካሁን ከመፈናቀል በተረፈችው መንደር 8 የሚኖሩ አማሮች በአሸባሪው ኦነግ ሸኔ በትህነግና በቤኒን አባላት ለከፋ እገታ፣ እንግልት፣ ዝርፊያና ስጋት መዳረጋቸውን ገልጸዋል። በተመሳሳይ የመስተዳድር አካላትም ከእነዚህ ቡድኖች በተለየ መልኩ እያስተናገዱን አይደለም፣ በጥቅሉ ከሚደርስብን ተደጋጋሚ ጥቃት የሚታደግ አካል አላገኘንም ሲሉም ጠቁመዋል። በሊሙ ወረዳ ከተለያዩ ቀበሌዎች የተፈናቀሉ በአስር ሺዎች የሚቆጠሩ አማሮች ወደ አንገርጉተን ከተማ ተሰደው እንደሚኖሩ ተገልጿል። በኢትዮጵያ የተለያዩ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ ነበር የተባሉ 34 የአልሸባብ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት ከሶማሌና ከኦሮሚያ ክልል የጸጥታ አካላት ጋር በመተባበር በተከናወኑ ዘመቻዎች እንደሆነ የብሔራዊ መረጃና ደህንነት በትላንትናው ዕለት ሚያዝያ 15 ቀን 2014 ዓ.ም ባወጣው መግለጫ አስታውቋል።
ከሸኔ መሪ ጃል ማሮ ቀጥሎ የሚገኝ የሽብር ቡድን ከፍተኛ ኃላፊ ዛሬ እጅ መስጠቱን ሀቅና ሳቅ ዘግቧል። ከሰሞኑ እየተወሰደ ባለው ሸኔን ከኦሮሚያ ክልል የማጥፋት እርምጃ ብዛት ያላቸው የሽብር ቡድን ታጣቂዎች መደምሰሳቸውን ተሰምቷል። የነበረው የተለያየ የፋኖ አደረጃጀት ወደ አንድ እንዲጠቃለል ዛሬ ሚያዝያ 10 2014 ዓ.ም ደሴ ላይ ስምምነት ተደርሶ ሻለቃ መሪ ወዳጅ በመሪነት ተመርጧል። ስለሆነ ምስራቅ አማራ ፋኖ ጀነራል አሳምነው ጽጌ ብርጌድና ምስራቅ አማራ ፋኖ ሚኒልክ ብርጌድ በሚል ሁለት ብርጌድ እንዲደራጅና ሁለት የፋኖ አደረጃጀት በአንድ እዝ እንዲመራ ተወስኗል። በቀጣይም የአማራን ሕዝብ ከተጋረጠበት የህልውና አደጋ ለመታደግና የአማራን ሕዝብ ሁለንተናዊ ጥያቄዎችን ለማስመለስ ይቻል ዘንድ በአንድ እዝ የሚመራ አንድ የአማራ ፋኖ እንዲመሰረት ስምምነት ላይ ተደርሷል። ወራሪው የህወሓት ቡድን ተቆጣጥሮ በሚገኝባቸው በተለያዩ የራያ ቀበሌዎች ወጣቶችን በማፈን ወደ ጦር ማሰልጠኛ ካምፕ እየወሰደ እንዳለ ይታወቃል። በዛሬው ዕለትም በየእምነት ተቋማቱም በመዞር ለጸሎት የሚመጡ ወጣቶችን አፍኖ ወደ ማሰልጠኛ